መጽሐፈ ኢያሱ ምዕራፍ 18። የእስራኤል ልጆች ማኅበር ሁሉ በሴሎ ተሰበሰቡ። በዚያም የመገናኛውን ድንኳን ተከሉ። ምድሩም ጸጥ ብሎ ተገዛላቸው። ከእስራኤልም ልጆች ርስት ያልተካፈሉ ሰባት ነገድ ቀርተው ነበር። ኢያሱም የእስራኤልን ልጆች አላቸው፣ የአባቶቻችሁ አምላክ እግዚአብሔር የሰጣችሁን ምድር ትወርሱ ዘንድ እስከ መቼ ለመግባት ቸል ትላላችሁ? ከየነገዱ ሁሉ ሦስት ሦስት ሰዎች ምረጡ፣ እኔም እልካቸዋለሁ። ተነስተውም አገሩን ይዞራሉ፣ እንደ ርስታቸውም መጠን ይጽፉታል፣ ወደ እኔም ይመለሳሉ። በሰባትም ክፍል ይከፍሉታል። ይሁዳ በደቡብ በኩል በዳርቻው ውስጥ ይቀመጣል። የዮሴፍ ወገኖች በሰሜን በኩል በዳርቻው ውስጥ ይቀመጣሉ። እናንተም ምድሩን በሰባት ክፍል ጻፉት፣ የጻፋችሁትንም ወዲህ አምጡልኝ። በአምላካችንም በእግዚአብሔር ፊት በዚህ ዕጣ አጣጥላችኋለሁ። ነገር ግን የእግዚአብሔር ክህነት ርስታቸው ነውና ለሌዋውያን በመካከላችሁ ዕድል ፈንታ የላቸውም። ጋድም ሮቤልም የምናሴም ነገድ እኩሌታ በዮርዳኖስ ማዶ በምሥራቅ በኩል የእግዚአብሔር ባሪያ ሙሴ የሰጣቸውን ርስታቸውን ተቀብለዋል። ሰዎችም ተነስተው ሄዱ። ኢያሱም ምድሩን ሊጽፉ የሄዱትን ሂዱ፣ ምድሩንም ዞራችሁ ጻፉት፣ ወደ እኔም ተመለሱ፣ በዚህም በሴሎ በእግዚአብሔር ፊት ዕጣ አጣጥላችኋለሁ ብሎ አዘዛቸው። ሰዎቹም ሄደው ምድሩን ዞሩ፣ እንደ ከተሞችም በሰባት ክፍል ከፈሉት፣ በመጽሐፍም ጻፉት። ኢያሱም ወደ ሰፈረበት ወደ ሴሎ ተመለሱ። ኢያሱም በእግዚአብሔር ፊት በሴሎ ዕጣ አጣጣላቸው። በዚያም ኢያሱ ለእስራኤል ልጆች እንደ ክፍሎቻቸው ምድሩን ከፈለ። የብንያምም ልጆች ነገድ ዕጣ በየወገኖቻቸው ወጣ። የዕጣቸውም ዳርቻ በይሁዳ ልጆችና በዮሴፍ ልጆች መካከል ወጣ። በሰሜን በኩል ድንበራቸው ከዮርዳኖስ ጀመረ። ድንበሩም ወደ ኢያሪኮ ወደ ሰሜን ወገን ወጣ። ከዚያም በተራራማው አገር ወደ ምዕራብ ወጣ። መውጫውም በቤት አዌን ምድረ በዳ ነበረ። ድንበሩም ከዚያ በደቡብ በኩል ቤቴል ወደምትባል ወደ ሎዛ አለፈ። ድንበሩም በታችኛው ቤት ሆሮን በደቡብ በኩል ባለው ተራራ ወደ አጣሮት አዳር ወረደ። ድንበሩም ወደ ምዕራብ ሄደ። በቤት ሆሮንም ፊት ለፊት ካለው ተራራ ወደ ደቡብ ዞረ። መውጫውም ቂርያት ይዓሪም በምትባል በይሁዳ ልጆች ከተማ በቂርያት በዓል ነበረ። ይህ የምዕራቡ ዳርቻ ነበረ። የደቡብም ዳርቻ ከቂርያት ይዓሪም መጨረሻ ነበረ። ድንበሩም በምዕራብ በኩል ወደ ነፍቶ ውሃ ምንጭ ወጣ። ድንበሩም በሄኖም ልጅ ሸለቆ ፊት ለፊት ወዳለው ተራራ መጨረሻ ወረደ። እርሱም በራፋይም ሸለቆ በሰሜን በኩል ነው። ወደ ሄኖም ሸለቆ ወደ ኢያቡስ ዳር በደቡብ በኩል ወረደ። ወደ ዓይንሮጌልም ወረደ። ወደ ሰሜንም አለፈ። በቤት ሳሚስ ምንጭ ላይ ወጣ። በአዱሚም አቀበት ፊት ለፊት ወዳለው ወደ ጌሊሎት ደረሰ። ወደ ሮቤልም ልጅ ወደ ቦሃን ድንጋይ ወረደ። በሰሜንም ወገን ወደ አረባ አጠገብ አለፈ። ወደ አረባም ወረደ። ድንበሩም ወደ ቤት ሆግላ ወደ ሰሜን ወገን አለፈ። መውጫውም በዮርዳኖስ መጨረሻ በደቡብ በኩል ባለው በጨው ባህር ልሳን አጠገብ ነበረ። ይህ የደቡቡ ዳርቻ ነበረ። በምስራቅም በኩል ድንበሩ ዮርዳኖስ ነበረ። ይህ በዙሪያቸው ዳርቻ በየወገኖቻቸው የብንያም ልጆች ርስት ነበረ። የብንያምም ልጆች ነገድ ከተሞች በየወገኖቻቸው እነዚህ ነበሩ፦ ኢያሪኮ፣ ቤት ሆግላ፣ አመቀጺጽ፣ ቤት አረባ፣ ዘማራይም፣ ቤቴል፣ አዊም፣ ፋራ፣ ኤፍራታ፣ ክፊር አሞናይ፣ ኦፍኒ፣ ጋባ፣ 12 ከተሞችና መንደሮቻቸው። ገባኦን፣ ራማ፣ ብኤሮት፣ ምጽጳ፣ ከፊራ፣ አሞቂ፣ ሬቄም፣ ይርጵኤል፣ ተርአላ፣ ጼላ፣ ኤሌፍ፣ ኢየሩሳሌም የምትባል የኢያቡስ ከተማ፣ ቂርያት ጊብዓት፣ 13 ከተሞችና መንደሮቻቸው። የብንያም ልጆች ርስት በየወገኖቻቸው ይህ ነበረ።